እስቲ ዛሬ ደግሞ አንድ ለየት ያለ መረጃ ልጠቁማችሁ። ኢትዮጵያ ውስጥ ያሉ international NGO ዎች ለሰራተኞቻቸው ምን ያህል ደሞዝ እንደሚከፍሉ ታውቃላችሁ? አምስት ከፍተኛ ደሞዝ የሚከፍሉ international NGO ዎች፣ ከአምስተኛው እንጀምር። አንደኛ ላይ ያለውን መገመት ይከብዳችኋል። አሁን የምነግራችሁ mid level፣ manager፣ coordinator እንዲሁም ተመሳሳይ position ላይ ያሉትን ነው። በ director level ላይ ያሉትን እሱ በቀጣይ ቪዲዮ ነው የምሰራላችሁ። አምስተኛ ላይ ያስቀመጥኩላችሁ Concern Worldwide። Concern ከ1700 USD በላይ በወር ለሰራተኞቹ ይከፍላል። በኢትዮጵያ ብር ስትመታው almost ከ260 ሺህ ምናምን አካባቢ፣ 260 ሺህ ብር በላይ ማለት ነው በወር። አራተኛ ላይ ያስቀመጥኩላችሁ፣ አራተኛ ላይ CARE Ethiopia። CARE Ethiopia ከ1900 USD በላይ ይከፍላል። ይህ ማለት በኢትዮጵያ ስትመታው ወደ 290 ሺህ ብር ምናምን አካባቢ ማለት ነው። ሶስተኛ ላይ DRC ወይም Danish Refugee Council ከ2100 USD በላይ ይከፍላል። በኢትዮጵያ ብር ስትመታው almost ከ320 ሺህ ብር በላይ በወር እንደማለት ነው። IOM፣ International Organization for Migration፣ IOM 5000 USD በላይ ይከፍላል። በወር ለሰራተኞቹ ከ5000 USD በላይ ይከፍላል። በኢትዮጵያ ስትመታው ወደ 750 ሺህ ማለት ነው። ይገርማል እንዴ! አንደኛ ላይ ያለው ልንገርህ። አንደኛ ላይ UNHCR። UNHCR ከ6600 USD በላይ ይከፍላል ለሰራተኞቹ በወር፣ mid level ላይ ላሉ ሰራተኞች፣ ማናጀር እና በ coordinator level ላሉ፣ country ላይ ምናምን ላሉ፣ በ director level ላሉት እነሱ ደግሞ ሌላ ታሪክ ነው። በወር ከ6600 USD በላይ ይከፍላል። ይህ ማለት በኢትዮጵያ ስትመታ ወደ 1 ሚሊየን በላይ ማለት ነው። 1 ሚሊየን 3000 ምናምን፣ 3000 ምናምን ብር በአካባቢ በኢትዮጵያ። በተለይ ደግሞ የ IOM እና UNHCR ለየት የሚያደርጋቸው የእነሱ ደሞዝ tax አይደረግም። UN organization ኖች ጋር ስትሄድ ደግሞ ደሞዛቸው tax አይደረግም ማለት ነው። Tax አይደረግም። ይሄ የምጠራልህ ደሞዝ በወር በቀጥታ ወደ account ኣቸው በዶላር የሚገባላቸው ደሞዝ እንደማለት ነው። ስለዚህ ወንድም አለም፣ እዚህ ዝም ብለህ አትዛግ፣ ተንቀሳቀስ፣ ተፍ ተፍ በል፣ ስራ ማስታወቂያዎችን search አድርግ፣ CV ን አዘጋጅና apply አድርግ፣ ትገባለህ ነው የምልህ። To whom it may concern ብላችሁ international NGO ላይ የወጣ ስራ ማስታወቂያ ላይ apply ለማድረግ የምትሞክሩ ሰዎች ለምን ትደክማላችሁ? Apply አታድርጉ። ስራ ስታመለክቱ ከ cumulative GPA ያችሁ በላይ CV ያችሁና application letter ኣችሁ ዋጋ አለው። CV እና application letter formality ለማሟላት ብቻ የሚዘጋጅ የሚመስላችሁ፣ formality ለማሟላት አይደለም። CV እና application letter የሚዘጋጀው CV እና application letter evaluate የምትደረጉበት መንገድ ነው። የማይነበብ የሚመስላችሁ፣ CV እና application letter በደንብ ነው የሚነበበው። በተለይ ለ higher position apply ስታደርጉ CV እና application letter ኣችሁ በደንብ ተብጠርጥሮ ነው የሚነበበው። አይነበብም የሚላችሁን ሰው እንዳታምኑ። ትርጉም የሌለው ነገር ነው የምጽፈው የሚመስልህ። ዛሬ ይህንን ሰውዬ ብቀጥረው ነገ ጠዋት በትክክል report deliver ማድረግ ይችላል ወይ? Position ኑ ላይ የተዘረዘሩትን job description ኖች detail ተመልክታችሁ ከዛ ጋራ ያላችሁን experience፣ እናንተ እየሰራችሁበት ያለውን የስራ position በተቻለ መጠን relate ለማድረግ እየሰራችሁበት ያለውን experience ኣችሁን detail በዛ ለመጻፍ መሞከር አለባችሁ። በደንብ ተጠንቅቃችሁ ጊዜ ተወስዶ ነው CV እና application letter የሚዘጋጀው። Random CV አዘጋጅታችሁ ለሁሉም organization እየወሰዳችሁ ለዚህም ለዛም ለዛም apply የምታደርጉ ሰዎች ማንም አይጠራችሁም። Job description ኑን አይታችሁ ምን ይፈልጋል፣ እዚህ ቦታ ላይ የተፈለግኩት ለምንድን ነው ብላችሁ ተመልክታችሁ CV እና application ኣችሁን ማዘጋጀት አለባችሁ። ሁል ጊዜም apply ስታደርጉ CV ያችሁ ላይ unnecessary የሆነ ነገሮችን የምትሞሉ ሰዎች፣ ሁለተኛ እስከ ሶስተኛ፣ ከአራተኛ እስከ አምስተኛ ክፍል የተማራችሁበትን ሁሉ የምታስገቡ ሰዎች፣ CV እና application letter ኣችሁ ላይ የሆነ ያልሆነ ዝባዝንኬ የጻፋችሁ ሰዎች አንሱ እሱን። Recent የሆኑ የዩኒቨርሲቲ graduate ያደረጋችሁበትን ዩኒቨርሲቲ፣ የተማራችሁበትን department ከጻፋችሁ በቂ ነው። የስራ ልምዶቻችሁን ስትጽፉ የዛሬ 10 እና 15 ዓመት በሆነ position ላይ ከነበርክ አሁን በሌላ position ላይ ከሆነ ያለውና match የማያደርግ ከሆነ አትጻፉ ያንን experience። Totally ይሄን ያህል working experience አለኝ ብለህ ከጻፍክ በቂ ነው። ስለዛ detail ማብራራት አይጠበቅብህም። Most recent የሆኑ አሁን እየሰራህበት ያለውን፣ አብዛኛው ቀጣሪ የሚያየው recently አሁን እየሰራው ያለውን ነው የሚፈልገው። ስለዚህ recently ካሉት ጀምራችሁ የትምህርት ዝግጅቶቻችሁን፣ አሁን በቅርብ የተማራችኋቸው ትምህርቶች ካሉ እነሱን፣ working experience ኣችሁን፣ አሁን በቅርብ እየሰራችሁበት ያለውን የስራ position በደንብ እዛ ላይ አብራርታችሁ ጻፉ። በተቻለ መጠን ከወጣው የስራ position ጋራ የስራ ልምዶቻችሁን አቀራርባችሁ ለመጻፍ ሞክሩ። አንድ ማስታወቂያ ላይ ብቻ apply አድርጋችሁ እጠራለሁ ብላችሁ ቁጭ ብላችሁ አትጠብቁ። Everyday ማስታወቂያዎችን hunt አድርጉ። በጣም ብዙ ማስታወቂያዎች ይወጣሉ። Fit የምታደርጉበትን የስራ position እየመረጣችሁ apply አድርጉ። ብዙ ባመለከታችሁ ቁጥር ብዙ የመጠራት እድላችሁ ከፍ ይላል። ከዛ በተረፈ apply አድርጉ። Focused ሁኑ። ቸልተኛ ሆናችሁ የትኛውንም ነገር አታድርጉ። መልካም ጊዜ።